የአዲስ አበባ ከተማ ምክር ቤት በ2017 በጀት ዓመት ምክር ቤቱ ያከናወናቸውን ስራዎች መነሻ በማድረግ ከባለድርሻ አካላት ጋር ውይይት አድርጓል። የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር በበጀት ዓመቱ ሕጎችን የማውጣት፣ የማሻሻል ብሎም የክትትልና ድጋፍ ስራዎችን በመስራት የሕዝብን ጥያቄ ለመመለስና የህብረተሰቡን ተጠቃሚነት ለማረጋገጥ የተሄደው ርቀት ስኬታማ ነበር ብለዋል።
ምክር ቤታችን ያው በተሰጠን ተግባርና ኃላፊነት መሰረት የህግ ማውጣት፣ ክትትልና ድጋፍ ቁጥጥር ስራ፣ የህዝብ ለህዝብ መድረክ ማዘጋጀት፣ የህዝብን ድምፅ የመስማት፣ ህዝብን የማዳመጥ፣ ከህዝብ የተነሱ ጥያቄዎችን ምላሽ ለመስጠት በተሰጠው ተግባርና ኃላፊነት መሰረት 2017 በጀት ዓመት ላይ በጣም በርካታ ስራዎች የሰራንበት ሁኔታ ነው ያለው። በተለይ ደግሞ የተቋማችንን ከሪፎርምን መነሻ አድርገን የህግ ማውጣት ስራዎች ላይ በህግ በኩል የወጡትን ማነቆ የሆኑት ለሪፎርሙ ይጠቅማሉ የሚሉ ህጎችን የመፈተሽና አሰራሮችን የመዘርጋት፣ መመሪያዎችን የማውጣት፣ የራሳችን ብቻ ሳይሆን የአስፈጻሚ አካላት ህግ ይውጣልን የሚያቀርቡት ጥያቄ መነሻ አድርገን ብዙ ህጎች፣ ብዙ አሰራሮች የተዘረጋበት ሁኔታ እና ስኬታማ ምክር ቤት የነበረበት ሁኔታ ነው የነበረው።
የ2017 በጀት ዓመት እቅድ አፈጻጸም ሪፖርትን ያቀረቡት የምክር ቤቱ ጽህፈት ቤት ኃላፊ ወይዘሮ ጀዋሪያ ቃሊ ሕግ የማውጣት፣ ክትትልና ቁጥጥር የማድረግ እንዲሁም የአሰራር ስርዓትን ለማዘመን ያስችል ዘንድ መመሪያዎችን፣ አዋጆችንና ደንቦችን መርምሮ በማጽደቅ ስራ ላይ እንዲውሉ ተደርጓል ብለዋል።
በባጀት ዓመቱ በምክር ቤት ደረጃ አምስት መመሪያዎችን ምክር ቤታዊ የሆነ መመሪያዎችን አውጥተናል። በከተማ አስተዳደሩ የህግ ይውጣልን ጥያቄ በመቀበል በተገቢው ምክር ቤታችን ፈትሾ አምስት አዋጆችን፣ አንድ ደንብ መርምሮ የማጽደቅ ስራ የተሰራ ሲሆን በባጀት ዓመቱ በሰፊ የክትትልና ቁጥጥር ስራ ሰርቷል። ሌላኛው የመስክ ምልከታ ነው። የመስክ ምልከታና ሱፐርቪዥን ስራ በከተማ ደረጃ ሁለት ጊዜ የመስክ ምልከታና ሱፐርቪዥን ስራ የተሰራ ሲሆን በከተማ ዋና አመራሮች እንዲሁ አንድ ጊዜ የመስክ ምልከታ ተደርጎ የድንገተኛ መስክ ምልከታ ተደርጎ feedback የተሰጠበት ምክር ቤታችን ባዘጋጀው የምዘና መመሪያ መሰረት በዘንድሮ ዓመት ለመጀመሪያ ጊዜ የ28 ካቢኔ ተቋማትን መዝነን ውጤት የሰጠንበት አግባብ አለ ማለት ነው።
ምክር ቤቱ በ2017 በጀት ዓመት የላቀ አፈጻጸም ላስመዘገቡ ክፍለ ከተማና ወረዳ ምክር ቤቶች የእውቅናና ሽልማት መርሃ ግብር ያካሄደ ሲሆን እውቅናና ሽልማቱ ለላቀ ተግባር እንደሚያነሳሳቸው ተሸላሚዎች ተናግረዋል።
በ6 ወርም አንደኛ ነው የወጣ ነው። አሁንም አንደኛ ነው የወጣ ነው። የተሰጠን እውቅና የሚያበረታታን፣ የሚያነሳሳን፣ ከዚህም በበለጠ ተጠናክረን ህዝብ የሚያነሳቸው ጥያቄዎች፣ መልካም አስተዳደር ጥያቄዎች እንዲመለሱ የማድረግ ስራ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
እውቅናና ሽልማት በተሰጠሽ ቁጥር ኃላፊነትሽ እየጨመረ ነው የሚሄደው። ምክንያቱም በእያንዳንዱ እንቅስቃሴሽ ላይ ከአንቺ የሚጠበቁ ነገሮች እንዳሉ በደንብ የሚያሳዩሽ ነገሮች ናቸው የሚኖሩት። ስለዚህ በቀጣይ የህዝቡን የልማት የመልካም አስተዳደር ጥያቄዎች በደንብ ወስደን በደንብ እንድንፈታ የሚያደርጉ assignment ም ጭምር የተሰጠበት ህዝባችንን በተገቢው የምናገለግልበት ሁኔታ ይፈጠራል ብዬ ወስዳለሁ።
ቀደም ብሎ የተሰራው ስራ ማበረታቻ ነው። ለቀጣይ ስራ ደግሞ ትልቅ ካለፈውም ስራ የላቀ ተነሳሽነት እና የላቀ ውጤት እንዲመዘገብ የሚያስችል ነው። ይሄኛው ምክር ቤት ደግሞ ያው የህዝብ ውክልና የህዝብ ተወካይ ምክር ቤት እንደመሆኑ መጠን በየአስተዳደሩ በየደረጃ ያሉ አስተዳደር የመንግስት አስፈጻሚ አካላት የሚሰሯቸው ስራዎችን ከእቅድ ጀምሮ በየወቅቱ አፈጻጸም ሪፖርቶችን የሚያመጡትን በመከታተል ድጋፍ በመስጠት ከፍ ያለ ለውጥ አምጪ የሆነ ዘላቂ የሆነ አስተማማኝ የሆነ ስራ እንዲሰራ ከፍተኛ አቅም የሚፈጥር ነው።
ካለፈው ዓመት የወሰድናቸውን መልካም ልምዶች በማስፋት የሕግ አወጣጥ፣ የአስፈጻሚ አካላት ክትትልና ቁጥጥር፣ የመራጭና ተመራጭ ትስስር፣ የውክልና ስራዎች በልቀት ለመፈጸም በ2018 በጀት ዓመት ይሰራል ብለዋል የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር።
በተለይ ቀሪ ጊዜያችን ትልቅ አሻራ ማሳረፍ አለብን የሚል እምነት ይዘን በእልህ መስራት ስላለብን የክትትልና ቁጥጥር ስራችን፣ የህዝብ መድረክ ስራችን፣ የህግ ማውጣት ስራችን 2017 ላይ የሰራናቸው ስራዎች እንዳለ የምክር ቤቱ ተልዕኮ ስለሆነ የሚቀጥሉ ሆኖ ግን ደግሞ እዛ ውስጥ የነበሩ ችግሮች ምንድን ናቸው ተብሎ ችግሮቹ ለይቶ አዳዲስ ሀሳቦችን እየጨመርን የምንሄድበት ሁኔታዎችና እናመቻቻለን የምላለን። በየደረጃ ያሉ የምክር ቤት አባሎቻችን፣ አመራሮቻችን፣ ባለሙያዎቻችን አቅማቸውን የምንገነባበት፣ የሰው ኃይል ተሟልቶ በጥሩ ሁኔታ ስራ የሚሰራበት ሁኔታ መፍጠርም አስፈላጊ ስለሆነ ይህንን እንደ ትኩረት አቅጣጫ ይዘን በተለይ ደግሞ ቀጣይ ፊት ለፊታችን ትልቅ የቤት ስራ ስላለብን እነዛ የቤት ስራዎችን ከመስራት አንጻር ምንድን ነው ምክር ቤቱ ምን አቋም ላይ ይዞ ነው ስራ መስራት ያለበት የሚል የጋራ አቋም ይዘን የምንሄድበት ሁኔታዎች ይፈጠራሉ።